ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የመጀመሪያ ምርጫው እንዳልሆንሽ እንዴት ማወቅ ትችያለሽ እያለን እንማማራለን። ሁላችንም የፍቅር ህይወታችን ውስጥ ቅድሚያ የሚሰጠንና የፍቅር አጋራችን የመጀመሪያ ምርጫ መሆናችን እርግጠኛ መሆን እንፈልጋለን። ነገር ግን ደግሞ አንዳንድ ጊዜ ይሄ ስሜት ላይሰማን ይችላል። እንደውም የሚሰማን ስሜት ከዚህ በተቃራኒ የሚሆንበት ጊዜ ይኖራል። በእርግጥ አንዳንድ ጊዜ ይህ ስሜት out of nowhere ሊሰማን ይችላል። ግን ደግሞ ይህ ስሜት በጣም በተደጋጋሚ የሚከሰት ከሆነና እንደዛ ለማሰባችን በቂ ምክንያቶች እንዳሉን ከገባን ምናልባት ትልቅ ችግር ይዞ ከመምጣቱ በፊት በጊዜ ልንነጋገርበትና የሆኑ አይነት ማስተካከያዎች ልናደርግበት ይገባል። እንደዚህ አይነት ስሜት የሚፈጥሩብሽ በቂ ምክንያቶች ሊኖሩ ይችላሉ። Just ዋና ዋናዎቹን ለመጥቀስ ያህል ግን የፍቅር አጋርሽ የበፊት የፍቅር ህይወትና ታሪክ ቅናት ሊፈጥርብሽ ይችላል። ራሱን በፊት ስለነበረው የፍቅር ህይወት ሲያወራሽ ምናልባት የመጀመሪያ ምርጫው እንዳልሆንሽ ሊሰማሽ እንደዛ feel ልታደርጊ ትችላለሽ። ስሜትሽንና ፍላጎትሽን እየተረዳ አለመሆኑ ከገባሽም ተመሳሳይ ነገር ይፈጠራል። የምትናገሪያቸውን ነገሮች የማያዳምጥ ከሆነ፣ የሆኑ አይነት የመፍትሄ ሀሳቦች ለመስጠትም ፈቃደኛ ካልሆነ እንደዚህ አይነት feeling ሊሰማሽ ይችላል። ከዚህ በተጨማሪ ከቀድሞ የፍቅር አጋሩ ጋር እያነጻጸረሽ ከሆነ፣ ያልተመጣጠነ መስዋዕትነት እየከፈልሽ እንደሆነ የሚሰማሽ ከሆነ፣ ብዙ ጊዜ ፍቅራችሁን ለማስቀጠል ጥረት እያደረግሽ ያለሽው አንቺ እንደሆንሽ የሚሰማሽ ከሆነ ያኔም ምናልባት የመጀመሪያ ምርጫው እንዳልሆንሽ ልታስቢ ትችያለሽ። እዚህ ጋር ምናልባት በጣም በተደጋጋሚ ቀጠሮ ሲሰርዝ ከተመለከትሽ በጣም በተደጋጋሚ ከአንቺ የሚበልጡ ጉዳዮች እየገጠሙት ነው ማለት ነው። በሌላ አነጋገር እንደማያከብርሽና ከልቡ እንደማይወድሽ ከተሰማሽም ተመሳሳይ feeling ይኖረዋል። ከሁሉም የከፋውና አስደንጋጩ ደግሞ ምናልባት የፍቅር እውነታችሁን እንደማይፈልገው በግልጽ ነግሮሽ ሊሆን ይችላል። So በእነዚህ ጊዜያት የመጀመሪያ ምርጫው እንዳልሆንሽ ሊሰማሽ ይችላል። የመጀመሪያ ምርጫው እንዳልሆንሽ ከተሰማሽ ምናልባት የተወሰኑ እርምጃዎች ልታደርጊ ትችላለሽ። የመጀመሪያው ግልጽ ውይይት ነው። የፍቅር ህይወት ውስጥ የሚያጋጥሙ አብዛኞቹ ችግሮች የሚፈቱት በንግግር እንደሆነ በጣም በተደጋጋሚ ተነጋግረናል። ስለዚህ እንደዚህ አይነት ሁኔታ ውስጥ ስትገቢ ጉዳዩ ላይ በግልጽ እንድትነጋገሩበት የሚሰማሽን ስሜት በሙሉ በግልጽ ወደ ጠረጴዛ ማምጣት ይኖርብሻል። ከዚህ በተጨማሪ የእሱንም ግንዛቤ ወይም ደግሞ የእሱን አረዳድ መጠየቅ፣ ሊጣሱ የማይገባቸውና የማትደራደርባቸው ገደቦች ካሉ እነዛን ነገሮች ማስቀመጥ፣ ማሳየት፣ ማበጀት። እነዚህ ነገሮች በሙሉ አድርገሽ ደግሞ ነገሮች ካልተስተካከሉ የባለሙያ እገዛ መጠየቅ ይኖርብሻል። ብዙ ሰው የፍቅር ህይወት ውስጥ የሰጠው መልሶ እንደሚያገኝ ያምናል። እኔ ግን በዚህ ሀሳብ አልስማማም። ለምሳሌ ከዚህ በፊት በነበሩሽ የፍቅር ህይወቶች ውስጥ ያሳለፍሻቸውን ነገሮች እስቲ ለማሰብ ሞክሪ። ሙሉ ልብሽን ሙሉ ማንነትሽን አሳልፈሽ ሰጥተሽ ከሱ በላይ ቅድሚያ የምትሰጪው ነገር በህይወትሽ እስከማይኖር ድረስ ብዙ ነገር ሆነሽለት ምናልባት በምላሹ ያገኘሽው መከዳት ወይም ደግሞ እንደ ምርጫ ሳይሆን እንደ አማራጭ መታየት ሊሆን ይችላል። ይህንን እስቲ ያሳለፍሻቸውን የፍቅር ህይወቶች መለስ ብለሽ ለመመልከት ሞክሪ። እርግጠኛ ነኝ አብዛኞቻችሁ በዚህ አይነት ሁኔታ ውስጥ አልፋችኋል። So የፍቅር ህይወት ውስጥ በአብዛኛው በሰጠሽው ልክ የማታገኝበት አጋጣሚ ይበዛል። ስለዚህ በቀላሉ የመጀመሪያ ምርጫው ሊያደርጉሽ የሚችሉ ነገሮች ሌሎች ነገሮች ናቸው ማለት ነው። እነዛን ነገሮች አንድ ባንድ እንመልከታቸው። የመጀመሪያው አለመፍራት ነው። አትፍሪ። ብዙዎቻችን የማይገባን አይነት የፍቅር ህይወት ውስጥ ስንዳክር እንድንቆይ የሚያደርገን ነገር ፍርሃት ነው። ብቸኛ የመሆን ፍርሃት አለብን። የተሻለ ሰው ላላገኝ እችላለሁ የሚል ፍርሃት፣ የባሰ ሰው ሊገጥመኝ ይችላል የሚል ፍርሃት፣ ብቻ እነዚህና እነዚህን የመሳሰሉ ፍርሃቶች በማይመች ሁኔታ ውስጥ ኩርምት ብለሽ እንድትቀመጭ ሊያደርጉሽ የሚችሉ ነገሮች ናቸው። የፍቅር አጋርሽ የትም እንደማትሄጅበት ወይም ደግሞ ምንም ቢያደርግ እንደማያጣሽ ከተሰማው አንቺን እንደ መጀመሪያ ምርጫው የሚመለከትበት ምክንያት አይኖረውም። ስለዚህ የተሻለ ነገር እንደሚገባሽና በዚህ ልክ ማንም ትሪት እንዲያደርግሽ እንደማትፈቅጂ በግልጽ ልታሳዩ ይገባል። ሁለተኛው የምትፈልጊውን አሳውቂው። ብዙ ሴቶች ፍልጎ ላለመባል ወይም ደግሞ እንጋጦ የምትባል አይነት ሴት ናት ተብሎ ላለመጠራት ፍላጎቶቻቸውን ሲደብቁ እንመለከታለን። ይህ በጣም የተሳሳተ አመለካከት ነው። እንደውም የማትፈልጊው ነገር እንዲደረግብሽ መፍቀድና የማትደሰችበትን ነገር በይሉኝታ ማድረግ ፍልጎ ሊያስብልሽ ይችላል። ከፍላጎትሽ በላይ ለሰዎች ደስታ መጨነቅ፣ ለምታደርጊያቸው ነገሮች ትክክለኝነት የእሱ ማረጋገጫ መጠበቅ፣ እነዚህና እነዚህን የመሳሰሉ ነገሮች የፍልጎነት መገለጫዎች ናቸው። ስለዚህ እንዲደረጉልሽ የምትፈልጊያቸው ነገሮች ካሉ እነዛን ነገሮች በግልጽ ንገሪው። ጥያቄዎችሽን ስታቀርቢ ደግሞ የሆነ ልመናና ውለታ በሚመስል መልኩ በፍጹም ሊሆን አይገባም። በራስ መተማመን በተሞላው ሁኔታና ስላስፈለገሽ ያቀረብሽው ጥያቄ እንደሆነ እንዲገባው ልታደርጊ ይገባል።
ከአንድ ሰው ጋር የፍቅር ህይወት ስትጀምሪ ያ ሰው የኔ ነው ብለሽ የገባሽበት ግንኙነት እንደመሆኑ መጠን የተሰሙሽን ስሜቶችና የተሰሙሽን ፍላጎቶች በግልጽ የመናገር መብት እንዳለሽ ለአፍታም ልትዘነጊ አይገባም። አብሮሽ ያለው ልጅ ስሜትና ፍላጎትሽን በነጻነት ልትነግሪው የምትችይው አይነት ሰው እንዳልሆነ የሚሰማሽ ከሆነ ይሄ ከተሳሳተ ሰው ጋር የመሆንሽ ሌላ ምልክት ሊሆን ይችላል። ሶስተኛው፣ አንድ እርምጃ ወደ ኋላ በይ። እንደ መጀመሪያ ምርጫ እየተመለከተሽ እንዳልሆነ ከተሰማሽ አንድ እርምጃ ወደ ኋላ እንደማለት ምርጥ መፍትሄ የለም። በተለይ በተለይ ደግሞ የፍቅር ህይወታችሁ ውስጥ አብዛኛውን መስዋዕትነት እየከፈልሽ ያለሽው አንቺ እንደሆንሽ ከተሰማሽ ከዚህ በፊት ታደርጊያቸው የነበሩ ነገሮችን ያዝ ማድረግ ይኖርብሻል። ወይም ደግሞ አንድ እርምጃ ወደ ኋላ ማለት በትክክል ሊያጣሽ ይፈልጋል አይፈልግም ለሚለው ጥያቄ ጥርት ያለ መልስ የሚሰጥሽ ምርጥ የመፍትሄ መንገድ ነው። እዚህ ጋር ግን ይህን ብልሃት እሱን ለመቅጣት ወይም ደግሞ እሱ ላይ ለመጨከን እንዳትጠቀሚ። በተቻለሽ መጠን የፍቅር ህይወታችሁን ለማስተካከል፣ ለራስሽ የምትሰጪውን ትኩረት ከፍ ለማድረግ፣ እሱም ራሱን ቆም ብሎ እንዲፈትሽ ለማድረግ ብቻ ሊሆን ይገባል ይህን መንገድ የምትጠቀሚው። አራተኛው፣ እሱ ሳያመር አታምሪ። በተለይ ፍቅር ህይወት የመጀመሪያው ጊዜ ላይ ይህን ህግ በአግባቡ ሊተገበር ይገባል። የፍቅር ህይወት በጀመራችሁ በመጀመሪያዎቹ ጊዜያት ጭልጥ ብሎ በፍቅር እፍ ማለትና ሁሉን ነገር አሳልፎ መስጠት የምትፈልጊውን አይነት የፍቅር ህይወት አያስገኝልሽም። በትክክል የፍቅር አጋሩ እንደሆንሽ እስኪቀበልና እስኪያምን ድረስ ወይም ደግሞ እንደ ፍቅር አጋር treat እስኪያደርግሽ ድረስ ራስሽን የእሱ ፍቅረኛ ወይም ደግሞ የእሱ ጓደኛ አድርገሽ ለማቅረብ መጣደፍ የለብሽም። ከእሱ ጋር ያለሽን ነገር እርግጠኛ እስክትሆኝና እሱም እርግጠኛ እንድትሆኝ የሚያደርጉ በቂ ምልክቶች እስኪያሳይሽ ድረስ አማራጮችሽን ሙሉ በሙሉ እንዳትዘጊ። ይህ አካሄድ ደግሞ የፍቅር ህይወትሽ ውስጥ ከምታስቢው በላይ ነጻነት ያስገኝልሻል። አምስተኛው፣ ለራስሽ ቅድሚያ ስጪ። ለእሱ ቅድሚያ በመስጠት ሁልጊዜም ቅድሚያ እንዲሰጥሽ ማድረግ አትችይም። ሰዎች ቅድሚያ እንዲሰጡሽ ማድረግ የምትችይው ለራስሽ ቅድሚያ መስጠት ስትችይ ብቻ ነው። እሱ በህይወቱ ቅድሚያ የሚሰጣት ሴት እስኪያደርግሽ ድረስ እንዳትጠብቂ። ከማንም በፊት ለራስሽና ለደስታሽ ቅድሚያ የምትሰጪው ራስሽ ልትሆኝ ይገባል። ያኔ የፍቅር አጋርሽ ብቻ ሳይሆን ምናልባት በዙሪያሽ ያሉ ሰዎችም ቅድሚያ የሚሰጧትና የሚያከብሯት ሴት መሆን ትችያለሽ። ስለዚህ እሱ ቅድሚያ እንዲሰጥሽ የምትፈልጊ ከሆነ በመጀመሪያ ለራስሽ ቅድሚያ ልትሰጪ ይገባል። ስለዚህ የዛሬው ትምህርታችንን ጠቅለል ስናደርግ የፍቅር ህይወቶች ውስጥ በሚከሰቱና በምታስተውያቸው የተለያዩ ምክንያቶች የፍቅር አጋርሽ የመጀመሪያ ምርጫሽ እንዳልሆንሽ ሊሰማሽ ይችላል፣ ወይም ደግሞ ይህ ሁኔታ ሊያወዛግብሽ ይችላል። ይህ ስሜት በአብዛኛው የሆኑ ምክንያቶች ተንተርሶ የሚመጣ ቢሆንም አንዳንድ ጊዜ ደግሞ ከባዶ ሜዳ እንደዛ ሊሰማሽ የሚችልበት እድል እንዳለ በፍጹም መርሳት የለብሽም። ስለዚህ ስሜቱ በትክክል የሆኑ ምክንያቶች ላይ ተንተርሶ የተፈጠረብሽ ከሆነ ቀደም ብለን የተመለከትናቸውን የመፍትሄ መንገዶች አንድ በአንድ መተግበር ይኖርብሻል። እነዚህን የመፍትሄ መንገዶች መተግበር ብቻ ሳይሆን ባህሪሽ እስኪሆኑና ሙሉ በሙሉ እስክትላበሻቸው ድረስ መልሰሽ መላልሰሽ መለማመድ ይኖርብሻል።